ደግሞ እስኪ ስለ ተውበት እንመልከት። በቀንና በሌሊት እንደምንመለከተው ከኛ አጠገብ የነበሩ ሰዎች እየተለዩን እየሞቱ እያየን ነው እና እኛ ደግሞ ተውበት እያደረግን አይደለም። ይበልጥ እየተዘናጋን ወንጀሉን እየለመድ ነው፣ እየተለማመድ ነው፣ ጭራሽ እየጣፈጠን የመጣበት አህዋል ነው የሆነው እና በምንችለው አቅም ወደ አላህ ሱብሓነሁ ወተዓላ ልንመለስ ስለሚገባ አላህ አዘወጀል ያደረገልን ጥሪ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያደረጉልን ጥሪ ልንቀበል ይገባል። ቃለ አላሁ ተዓላ፣ የአላህ ሱብሓነሁ ወተዓላ ምን አለ? ወቱቡ ኢለላህ፣ ወደ አላህ ተመለሱ፣ ጀሚዓን ሁላችሁም፣ አዩሃል ሙእሚኑን እናንተ ያመናችሁ ሆይ፣ ለዓለኩም ቱፍሊሁን ነጻ ትወጡ ዘንድ ይለናል። ስለዚህ ተውበት ልናደርግ ይገባል። ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሆይ፣ ቱቡ ኢለላህ ወደ አላህ ተመለሱ፣ ተውበተን ነሱሃ ጥርት ያለችን ተውበት አድርጉ ይለናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ ያ አዩሃ ናሱ እናንተ ሰዎች ሆይ፣ ቱቡ ኢለላህ ወደ አላህ ሱብሓነሁ ወተዓላ ተመለሱ። ሙስሊም ካፊር፣ ሁሉም ሁሉም ወደ አላህ ሱብሓነሁ ወተዓላ ተመለሱ። ወስተግፊሩህ ስለዚህ ምህረትን ጠይቁት ይላል። ምህረትን ጠይቁት። ስለዚህ በአላህ ሱብሓነሁ ወተዓላ ይቅርታ ልንጠይቅ፣ ወደ አላህ ሱብሓነሁ ወተዓላ ልንመለስ፣ ተውበት ልናደርግ ይገባል። ሞት መቼ እንደሚመጣ አናቅም። ግልጽ ነው። ሁላችንም በቃ ጥርት ብለን ደስተኛ መሆን የፈለገ ተውበት ያድርግ። ሪዝቁ እንዲሰፋለት የፈለገ ተውበት ያድርግ። ህይወቱ እንዲስተካከልለት የፈለገ ተውበት ያድርግ። ምክንያቱም በብዙ ነገራቶች ልንፈተን እንችላለን። እነዛን ፈተናዎች ደግሞ የምንቋቋማቸው ተውበት አድርገው ወደ አላህ ስንመለስና ሰላም ያላት ልብ ወይም ሰላም ያላት ነፍስ ስናገኝ ነው። ይሄ ከወንጀል ጥርት ያለች ነፍስ ሁልጊዜም ደስተኛ ናት። ምንም አይነት ነገር ቢደርስባት ራሱ ደስተኛና የተረጋጋች ነፍስ ትሆናለች። ስለዚህ ተውበት እናድርግ። ተውበት በማድረጋችን አላህ እንደሚደሰትብን የአላህ መልእክተኛ ነግረውናል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አፍረሁ ቢተውበቲ ዐብዲሂ፣ አላህ ሱብሓነሁ ወተዓላ ይደሰታል በባሪያው መመለስ፣ ወደ አላህ ሱብሓነሁ ወተዓላ ተውበት በማድረጉ አላህ ሱብሓነሁ ወተዓላ ይደሰተናል። አላህ እንዲደሰትብን አንፈልግም እንዴ? ስለዚህ በምንችለው አቅም ተውበት ልናደርግ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነላሀ ተዓላ አላህ ሱብሓነሁ ወተዓላ እኮ የብሱጡ የደሁ ቢለይሊ እጁን በሌሊት ይዘረጋል፣ ሊየቱበ ሙሲኡ ነሃሪ በሌሊት ያመጹት ሰው ማነው በቀን ያመጹት ሰዎች እንዲመለሱ፣ ወየብሱጡ የደሁ ቢነሃሪ በቀንም እጁን ይዘረጋል፣ ሊየቱበ ሙሲኡ ለይሊ በሌሊት ያመጹት ሰዎች እንዲመለሱ፣ ሐታ ተጥሉዑ ሸምሱ ሚን መግሪቢሃ ፀሐይ ከመግሪብ እስከምትወጣ ድረስ ማለትም ከመውጫዋ ከመግቢያዋ እስከምትወጣ ድረስ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ በምንችለው አቅም ልንመለስ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ታበ ቀብለ አን ተጥሉዐ ሸምሱ አላህ ተውበት ያደረገ ፀሐይ ከመውጫዋ ማለትም ከመውጫዋ በመውጫዋ እስከምትገባ ድረስ ተውበት ያደረገ ሚን መግሪቢሃ ታበ አላሁ ዐለይሂ አላህ ሱብሓነሁ ወተዓላ ይምረዋል አሉ። ስለዚህ በምንችለው አቅም ተውበት ልናደርግ ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ኢነላህ አሉ የአላህ መልእክተኛ አላህ ሱብሓነሁ ወተዓላ እኮ አዘ ወጀል ከፍ ያለውን የሚያውቀው የቅበሉ ተውበተ ተውበትን ይቀበላል ዓብዲ የአንድን ባሪያ ማለት ነው ማለም ዩገርጊር እስኪ ገርገራ እስካልደረሰ ድረስ ወይም ደግሞ የመጨረሻ ህይወቱ እስካልደረሰ ድረስ አላህ ሱብሓነሁ ወተዓላ ተውበቱን ይቀበለዋል ማለት ነው። ስለዚህ ተውበት እናድርግ። ሞት ከመምጣቱ በፊት ገርገራ ላይ ከሆን በኋላ ተውበት አድርጌያለሁ ይቅር በልብን ከዛ በኋላ ምንም ፋይዳ የለውም። ደስተኛ መሆን ከፈለግን ተውበት ነው ማድረግ ያለብን። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ቁል ያ ዒባዲ እናንተ ባሪያዎች ሆይ አለዚነ አስረፉ ዐላ አንፉሲሂም ቁል ማነው ቁል ያ ዒባዲ እናንተ ባሪያዎች ሆይ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻችሁ ድንበር ያለፋችሁ ባሪያዎች ሆይ ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ አለ። ኢነላህ የግፊሩ ዙኑበ ጀሚዓ ሁሉንም ወንጀል አላህ ሱብሓነሁ ወተዓላ እኮ ይምራል። ኢነሁ ሁወል ገፉሩ ረሂም እሱ ምክንያቱም ወንጀልን የሚምርና አዛኝ የሆነ ጌታ ነውና እያለ ይናገራል። ስለዚህ በምንችለው አቅም ተውበት ልናደርግ ወደ አላህ ሱብሓነሁ ወተዓላ ልንመለስ ይቅርታ ልንጠይቅ ያ ረቢ ምህረትህ ልንል ይገባን። አላህ ሱብሓነሁ ወተዓላ ከተዋቦች አላህ ከሚወዳቸው ከተጠራሪዎች ያድርገን። አላህ ያሕፍዝኩም። ሰላም።